ጤና ይስጥልኝ ተመልካቾቻችን፣ ይህ የአእምሮ ቴሌቪዥን ነው። የአእምሮ ቴሌቪዥን የቀን 7 ሰዓት ዜናዎችን ይዘንላችሁ መጥተናል። በመጀመሪያም አርዕስተ ዜና። ህወሓት የኤርትራ ጦር ጥቃት ከፈተብኝ በሚል የሚያሰራጨው መረጃ ትክክል አይደለም ሲል መንግስት ገለጸ። የኩላሊት እጥበት ክፍያ ሊቀንስ እንደሚችል ተነገረ። የሩሲያው ፕሬዝዳንት ፑቲን ታመዋል መባሉ የሩሲያ የውጭ ጉዳይ ሚኒስትር አስተባበሉ። የሚሉት ዋና ዋና ዜናዎቻችን ናቸው። ወደ ዝርዝር ዘገባው ስንገባ፣ የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ህወሓት የኤርትራ ጦር ጥቃት ከፈተ በሚል የሚያሰራጨው መረጃ ትክክል አይደለም አሉ። ሚኒስትሩ ይህንን ያሉት ለአይን አማርኛ አገልግሎት በሰጡትም ቃል ነው። ዶክተር ለገሰ ትንኮሳ ያደረገው ህወሓት ነው፣ የተመቱትም የራሳቸው የህወሓት ታጣቂዎች ናቸው ብለዋል። በኤርትራና በህወሓት መካከል ግጭት እንዲፈጠር ያደረገው ራሱ ህወሓት ነው ያሉት ሚኒስትሩ በዚህ ሁኔታ ህወሓቶች ሬሳ እንኳን ማንሳት አልቻሉም፣ በጣም ብዙ ሰውም ወድሞባቸዋል ሲል ተናግረዋል። በህወሓትና በኤርትራ መካከል ያለው መካረርና አልፎ አልፎ እየተደረገ ያለው ውጊያ ኢትዮጵያና ኤርትራን ወደ ጦርነት ሊያስገባ አይችልም ወይ በሚል ለቀረበላቸው ጥያቄ ወደዚያ የሚያመራ ሁኔታ የለም ሲሉ ተናግረዋል። ህወሓት ትንኮሳውን የሚፈጽመው ሁለቱን ሀገራት ወደ ግጭት ለማስገባት እንደሆነ የገለጹት ዶክተር ለገሰ ይህ መቼም ቢሆን አይሳካም ሲሉ ተናግረዋል። መንግስት በአካባቢው ያለውን ሁኔታ በተመለከተ መረጃ እንዳለው ገልጸው ህወሓት ኤርትራና ኢትዮጵያን ለማጋጨት እየሰራ ቢሆንም ሁለቱ ሀገራት መቼም ቢሆን ወደ ግጭት አይገቡም ሲሉ ለአልአይን አማርኛ ተናግረዋል። ትላንት ህወሓት ባሰራጨው መረጃ ባለፈው ቅዳሜና እሁድ የኤርትራ ሰራዊት በሽራሮ ጥቃት ከፍቶ እንደነበር እንዲሁም ከ4 ቀን በፊት በአዲዋላ ውጊያ መደረጉን አሳውቆም ነበር። በውጊያው አንድ የኤርትራ ጦር ብርጌድ አዛዥ እና ሶስት የሻለቃ አዛዦች የሚገኙባቸው 120 ወታደሮች እንደተገደሉ፣ 195 ያህሉን እንዳቆሰሉ እናም አራት ወታደሮች እንደተማረኩ ገልጸዋል። አንድ ድሽቃ፣ አምስት የወታደራዊ ሬዲዮ መገናኛዎችና በርካታ የጦር መሳሪያዎች ከኤርትራ ጦር እንደተማረከም መገለጹ አይዘነጋም። አሁን ባለው ሁኔታ የኩላሊት ታማሚዎች ለአንድ እጥበት በአማካይ እስከ 3000 ብር እንደሚከፍሉ ተገለጸ። የኢትዮጵያ የኩላሊት ህመምተኞች በጎ አድራጎት ስራ አስኪያጅ አቶ ሰለሞን አሰፋ እንደገለጹት የኩላሊት ህመም የሁሉም ሰው ስጋት ከሆነ ሰነባብቷል ብለዋል። አቶ ሰለሞን በአሁን ሰዓት በኢትዮጵያ 4800 የኩላሊት እጥበት ዲያሊሲስ እያደረጉ የሚኖሩ ሰዎች መኖራቸውን አስታውቀዋል። በትላንትናው ዕለት በዳግማዊ ምኒልክ ሪፈራል ሆስፒታል ተገንብቶ በጠቅላይ ሚኒስትር አብይ አህመድ የተመረቀው የኩላሊት እጥበት ማዕከል መንግስት ለጉዳዩ ትኩረት መስጠቱን የሚያመላክት ነው ሲሉም አክለዋል። የኩላሊት እጥበት ማዕከላት ማስፋፋትም ቢያንስ ውጪ በግል የሕክምና ማዕከላት ላይ ያለው የዋጋ ንረት የሚያረጋጋ ነው ያሉት አቶ ሰለሞን አሁን ባለው ሁኔታ ታማሚዎች ለአንድ እጥበት በአማካይ የሚከፍሉትን 3000 ብር እንዲቀንስ ያደርጋልን ብለዋል። ኢጋድ ሱዳን የአስቸኳይ ጊዜ አዋጅ ማንሳቷንና እስረኞችን መልቀቋን በበጎ ተቀበለ። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ የሱዳን ሉዓላዊ የሽግግር ምክር ቤት የአስቸኳይ ጊዜ አዋጅ ማንሳቷንና እስረኞች መልቀቋን በበጎ እንደሚቀበሉት ገልጸዋል። ዋና ጸሐፊው በሱዳን ሁሉን አቀፍ ንግግር ለማድረግ መልካም እርምጃ ነው ሲሉም ተናግረዋል። ዶክተር ወርቅነህ ሁሉም ባለድርሻ አካላት፣ ዋና ዋና የፖለቲካ ፓርቲዎች፣ ወታደራዊ የሲቪክ ማህበራትና ወጣቶች የሀገሪቱን ችግሮች በውይይትና በውይይት ብቻ እንዲፈቱ አበረታተዋል። ዶክተር ወርቅነህ ሁሉም አካላት ህገ መንግስታዊ ስርዓቱን ወደ ነበረበትና ወደ ዲሞክራሲያዊ ስርዓት ለመመለስ የሚያስችል ሂደትን ሙሉ በሙሉ እንዲደግፉና በንቃት እንዲሳተፉም አሳስበዋል። ስልጣን የተቆጣጠረው የሱዳን ጦርም የሲቪል አስተዳደሩን ከስልጣን በማገድ የራሱን ወታደራዊ መንግስት ማቋቋሙን ተከትሎ የአስቸኳይ ጊዜ አዋጅ ማወጁ ይታወሳል። ሱዳናዊያን የሀገሪቱ ጦር ስልጣን ለሲቪል አስተዳደር እንዲያስረክብ ሀገር አቀፍ ተቃውሞዎችንም ሲያካሂዱ ቆይተዋል። ሱዳናዊያን አሁንም ተቃውሞዎቹን በተለያዩ መንገዶች የቀጠሉ ሲሆን በጄኔራል አልቡርሃን የሚመራው የሱዳን ወታደራዊ መንግስትም ጥሎት የነበረውን የአስቸኳይ ጊዜ አዋጅ ከ6 ወራት በኋላ ማንሳቱን ገልጸዋል። ዶናልድ ትራምፕ አሜሪካ መምህራንን እንድታስታጥቅ ጠየቁ። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ሀገራቸው መምህራንን እንድታስታጥቅ ጠይቀዋል። ትራምፕ በቴክሳስ የተፈጸመውን ሰሞነኛ ግድያ በተመለከተ ብሔራዊ የጦር መሳሪያዎች ማህበር NRA ባካሄደው ጉባኤ ላይ ተገኝተው ንግግርም አድርገዋል። በንግግራቸው ከቤተሰብ ጋር የተያያዙ ችግሮችና የአእምሮ ህመምን ተደጋግሞ በትምህርት ቤቶች ለተፈጸሙ ድንገተኛ ግድያዎች ምክንያት አድርገውም አስቀምጠዋል። በእርሳቸው የፕሬዝዳንትነት ዘመን እንዲህ አይነቱን ችግር ለመቅረፍ ብዙ መስራታቸውን በመጠቆምም የተካቸውን አዲሱን የባይደን አስተዳደርን ግን ወቅሰዋል። አስተዳደሩ እንዲህ አይነቶችን መሰል ችግሮች ለማስቆም መምህራንን እንዲያስታጥቅም ጥሪ አቅርበዋል።
በተያያዘ የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ አነስተኛ የእጅ ሽጉጥ መግዛትም ሆነ መታጠቅ እንዲከለከል ጠይቀዋል። የትሩዶ መንግስት በጠቅላላው የእጅ ሽጉጥ መግዛትም ሆነ ቤት ማስቀመጥ በሕግ እንዲያስቀጣ ረቂቅ እያወጣ ነው። ረቂቁ እንደሚለው ካናዳውያን የእጅ ሽጉጣቸውን ባይነጠቁም ከዚህ በኋላ አዲስ መግዛት ግን አይችሉም። ትሩዶ ይህንን ሀሳብ ያፈለቁት በአሜሪካዋ ቴክሳስ ግዛት አንድ አፍላ ታጣቂ 19 ህጻናትን ተኩሶ ከገደለ በኋላ ነው። የሩሲያ የውጭ ጉዳይ ሚኒስተር ፕሬዚዳንት ፑቲን ታመዋል መባሉን አስተባበሉ። የሩሲያ የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ ፕሬዚዳንት ቭላዲሚር ፑቲን ታመዋል መባሉን አስተባብለዋል። የውጭ ጉዳይ ሚኒስተሩ ላቭሮቭ ከፈረንሳይ ቴሌቪዥን ጋር ባደረጉት ቃለ ምልልስ ፕሬዚዳንት ፑቲን በየቀኑ በአደባባይ እንደሚታዩና እንደ ማንኛውም ጤነኛ ሰው የህመም ምልክት አይታይባቸውም ብለዋል። በያዝነው ዓመት 70ኛ ዓመታቸውን የሚደፍኑት ፕሬዚዳንት ፑቲን በጤና እክል ምናልባትም በካንሰር ህመም እየተሰቃዩ ሳይሆን አይቀርም የሚሉ ያልተረጋገጡ የመገናኛ ብዙኃን ሪፖርቶች ወጥተዋል። የውጭ ጉዳይ ሚኒስትሩ ይህንን ቃለ መጠይቅ የሰጡት ሩሲያ በዩክሬን ዶንባስ ግዛት ግስጋሴዋን በቀጠለችበት ማግስት ነው። ላቭሮቭ በዚህ ጉዳይ ላይ አስተያየት የሰጡ ሲሆን ምስራቃዊ ግዛትን ነጻ መስጠት ለሩሲያ ቅድመ ሁኔታ የሌለውና ቅድሚያ የምትሰጠው ተግባር ነውም ሲሉ አክለዋል። ተመልካቾቻችን፣ የቀን 7 ሰዓት ዜናዎቻችን ይህንን ይመስሉ ነበረ። ስለተከታተላችሁን አመሰገንን። በምሽት 1 ሰዓት ዜና ተመልሰን የምንመጣ ይሆናል። ስለነበረን ቆይታ አመሰገንን። ሰላም።